እንዴት አላችሁ? የተከበራችሁና የተወደዳችሁ ተመልካቾች፣ ቀን ከሌት አሁን ጀምሯል። ታጠቅ ነጋሽ አብሬያችሁ ቆይታ አደርጋለሁ። ስንዴ ካለ፣ ዳቦ ከተጋገረ፣ አቮካዶ ካለ፣ ፓፓያ ካለ ምን እንፈልጋለን? አዎ፣ ዳቦ በሙዝ እንበላለን፣ እንሮጣለን። የግድ አይደለም እንጀራ በወጥ መብላት በማለት ያው ክቡር ጠቅላይ ሚኒስትር አብይ አህመድ ተናግረዋል። እውነት ለመናገር በዚህ ሰዓት አትክልት ቤት መክፈት በጣም አዋጪ ቢዝነስ የመሆኑ ነገር አያጠራጥርም። ስጋ ቤቶችንም ወደ አትክልት ቤት መቀየሩ ጥሩ business plan ይመስለኛል። 43 የሩሲያ ዲፕሎማቶች ከአራት የአውሮፓ ሀገራት ተባረዋል። እነዚህ ዲፕሎማቶች የተባረሩት ታዲያ በስለላ ከተጠረጠሩ በኋላ ነው ተብሏል። ድንቄም ታዲያ ካልሰለሉ ለጸሎት አይደለም በየሰው ሀገር የሚንከራተቱት። መባረር እኮ ለነገሩ በዚህ ዘመን ሰው ምንም ማለት አይደለም። አባሮሽ ላይ ራሱ እኮ ለማባረር ሳይሆን ለመባረር ነው የሚሽቀዳደመው። ሩሲያ በወር 5000 ዶላር የሚከፈላቸው ተዋጊዎች ሶሪያ ውስጥ እየመለመለች ነው ተብሏል። ከዚህ በተጨማሪ ደግሞ እሁድ እሁድ ለተዋጉ overtime እና ከ10 በላይ ደግሞ ለገደሉ ቦነስ ክፍያ እንዳላቸውም ነው የተነገረው። ይሄ የስራ ዕድል እንዲቀጥል ደግሞ የሰላም ንግግሮች ላይ የሚቋጥር ተዋጊ ቅጣት ይጠብቀዋልም ነው የተባለው። ከምንም በላይ ደግሞ በጠገበ የሶሪያ ወታደር መገደልን ለዩክሬን ወታደር የሞት ሞት እንደሚሆንም እየተነገረ ይገኛል። ነዶ ባይደን በትራምፕ የተጣለውን በሜክሲኮ border ያለውን ሕግ ማንሳቱን ተከትሎ እጅግ ቁጥራቸው የበዛ ስደተኞች ወደ አሜሪካ በገፍ እየገቡ ነው ተብሏል። አይ ባይደን፣ አይደለም የሀገር ድንበር፣ የምግብ ትሪ ላይ እንኳን ድንበር ማስከበር ከበድ ያለ ሕግ ያስፈልገዋል እኮ። አዎ፣ ለነገሩ ምንም ባንለፋ ነው የሚሻለው። ትራምፕ የተሻለ ጤነኛ እንደነበር ተመስክሮለታል። አዎ። ኢሳት ኢንተርናሽናል በሚል ስያሜ የጀመረው የቴሌቪዥን ፕሮግራም ከስያሜ ጋር በተያያዘ ፍርድ ቤት ክስ ስለተመሰረተብን ኢትዮጵያ ሚዲያ ሰርቪስ ወይንም EMS የድሮቹ ኢሳቶች አስታውቀዋል። ያው በእርግጥ ይህንን ስም ያወጣው ሰውዬ በልጅነቱ በ dot pencil አልተማረም ማለት ነው። አዎ፣ እንደዛ ነው ሊሆን የሚችለው። እኔ የምፈራው ግን በእንግሊዝኛ ኢሳት ተብሎ ሲጻፍ እሳት ብሎ ያነበበ ተመልካች ይህንን ደግሞ እንዳመጣጡ እንዳያነበው ነው። አዎ፣ EMS። አዎ። በዚህ ዜና መቼም ብዙ አባቶች በድብርት ምክንያት ልጃቸውን ስለ ትምህርትና መሰል ጉዳዮች ላይ በመጨቃጨቅ ላይ እንደሚገኙም በምሬት ነው ያስረዱት። ከፍተኛ የተባለ የዋጋ ግሽበት ደግሞ በጀርመንና በቤልጅየም ሀገራት ተመዝግበዋል። ይህ ሲሆን ለጀርመን ከ30 ዓመት በኋላ፣ ለቤልጅየም ደግሞ ከ39 ዓመት በኋላ ነው። እኛ ጋር ደግሞ በየወሩና በየቀኑ እየተመዘገበ ይገኛል። አሁን እንደው ቆይ፣ ዳቦ ጉርሻ እንኳን አልሞላ ቢላችሁ፣ ዘይት 1000 ብር ቢገባባችሁ፣ በምሬት ልጠጣ ብትሉ ጃምቦ ቢወደድባችሁ፣ ታክሲ ዋጋው ቢጨምርባችሁ፣ ቆይ እንደ ሀገርስ እንደው ዳቦ በሙዝ እንድትበሉ ቢፈረድባችሁ ምን ሊውጣችሁ ነው? ያልተነካ ግልግል ያውቃል አሉ። ሲኤንኤን ላይ በወጣ ዘገባ ደግሞ አቮካዶ መመገብ በከፍተኛ ደረጃ የልብ በሽታን እንደሚቀንስ ተነግሯል። ይሄ ጥናት ወንዶችም ሴቶችም ላይ እንደሚሰራ ነው የተገለጸው። ለነገሩ እኔ የሲኤንኤንን ዜና ማመን አቁሜያለሁ። አዎ፣ ቆይቻለሁ። Fake news ሊሆን ስለሚችል ብዬ ትቼዋለሁ። አዎ፣ እሱ የመሆን እድሉም እንዳለው ይገባኛል። ግን እናንተ ስላላችሁን ሳይሆን አማራጭ በማጣቴ አቮካዶ በዳቦ እንክት አድርጌ ነው የምበላው። አዎ። የግብፅ የእግር ኳስ ፌዴሬሽን ዘረኝነት ደርሶብናል በማለት ከዓለም ዋንጫውም ተሸንፈው በወጡበት ምሽት ተናግረዋል። ያው እንደኔ እንደኔ ግን እንደው የጠንቋዩና የሌዘር ጥቃቱ ይበቃ ነበር ባይ ነኝ። አዎ፣ የዘረኝነት ትንኮሳውንም ያው ከነጮች መውረሳችን እንደ አፍሪካውያን ሊያሳፍረን ይገባል። ኢትዮ ቴሌኮም ደግሞ ለተማሪዎች ልዩ ጥቅል ማቅረቡን ገልጿል። ተማሪዎች ተማሪነታቸውን የሚገልጽ መታወቂያ በመያዝ በኢትዮ ቴሌኮም ሽያጭ ማዕከሎች በመቅረብ ጥቅሎችን መግዛት ይችላሉ ነው የተባለው። ያው መቼም በዚህ ጊዜ ገንዘብ ያለው ተማሪ ጋር ነው ብላችሁ ነው፣ ይገባኛል። ግን እንደው ዝም ብላችሁ እኮ ለ fresh ተመራቂዎች ፓኬጅ ብትለቁባቸው እኮ ይበቃ ነበር በእውነት። ለምክሩ ግን ቀድመን ችግር የለውም ለማለት እንወዳለን። ለነበረን ቆይታ በጣም ነው የምናመሰግነው። ቀን ከሌት የዛሬው እዚህ ላይ አብቅተዋል። ሰላምና ፍቅር ከሁላችሁም ጋር ይሁን። ሰላም ይብዛላችሁ። ቻው።